ሰላም፣ እንዴት አመሻችሁ? ወደ ዛሬ የመረጃ ምንጫችን እናልፋለን። በዛሬው የመረጃ ሰዓታችን የምናስደምጣችሁ አርዕስተ ጉዳዮች፦ አስደንጋጭ የተባለው የኦሮሚያ ወለጋ ጭፍጨፋ ከ700 በላይ መሻገራቸውንና እስካሁን አስከሬኑ ተነስቶ እንዳላለቀም፣ ከውጭ የማንቸስተር ዩናይትዱ የፊት መስመር አጥቂ ሮናልዶ መኪና በማሎርካ አደጋ እንደደረሰባት የዚህ ሰዓት የዜና እወጃችን ናቸው። እስከ ዜናው ፍጻሜ ድረስ like ና subscribe በማድረግ አብራችሁን ሁኑ። የወለጋው ጭፍጨፋ ከ700 በላይ ተሻግሯል። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ዞን ጊምቢ ወረዳ በአማራ ተወላጆች የተፈጸመውን ጭፍጨፋ አስመልክቶ የዞኑና የወረዳው አስተዳዳሪዎች እና አመራሮች የሟቾችን አስከሬን ወደ መቃብር ስፍራ አታሰባስቡ፣ በሞቱበት ስፍራ በጅምላ ይቀበሩ በሚል ሁሉንም አስከሬን በቤቱ ጓሮ አፈር እያለበሱ መዋላቸውን ከጭፍጨፋው የተረፉ የቀበሌው ነዋሪዎች ተናግረዋል። የዞኑና የወረዳው አመራሮች ይህን ትዕዛዝ ያስተላለፉት ጭፍጨፋው ዓለም አቀፍ ሚዲያዎች እያራገቡት በመሆኑ የሟቾች ቁጥር በትክክል መታወቅ የለበትም በሚል መሆኑን ከስፍራው በስልክ ያነጋገርናቸው ነዋሪዎችም ተናግረዋል። ዛሬ በቀበሌዋ የሚገኙ ሶስት ጎጦች ውስጥ ከ700 በላይ አስከሬኖች መገኘታቸውን ነው ነዋሪዎች የተናገሩት። ከሟቾቹ ውስጥም የ5 ዓመት ጨቅላ ሕፃን እንደተገኘች ነዋሪዎቹ ተናግረዋል። እስካሁን የተገደሉ ሰዎች ቁጥር አስከሬን ማንሳትም አልቻልንም ብለዋል። ዜጎች የተገደሉት በኦሮሚያ ክልል ምዕራብ ወለጋ መሆኑን የገለጹ ነዋሪዎቹም አሁን ከፍተኛ የጸጥታ ስጋት እንዳለም ይናገራሉ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ በሚገኙ ሶስት ቀበሌዎች ላይ ጥቃት መፈጸሙ የተናገሩት አቶ ኢብራሂም ሁሴን ናቸው። አቶ ኢብራሂም እንዳሉት ጥቃቱ የጀመረው ሰኔ 11 ቀን ከጠዋቱ 3 ሰዓት እስከ 7 ሰዓት ነው የተፈጸመው ብሏል። ከጥቃቱ የተረፉና አስተያየታቸውን የሰጡት ነዋሪዎች ጥቃቱ የብሔር ማንነት መሰረት ያደረገ ነው ሲሉ ተናግረዋል። የሞቱት ግለሰቦች የአማራ ብሔር ተወላጆች መሆናቸውና ጥቃቱ መደጋገሙን በመጠቆም ነዋሪዎቹ እስካሁን ለማንሳት ያልቻልነው አስከሬን አለ ያሉ ሲሆን አስከሬን ለመቅበር እስካቫተር እንዲመጣ ጠይቀን ነበር። እምቢ ከመባላቸውም በላይ በራሳችን አቅርበን ያሉትን እስካቫተር በዓለም አቀፍ ደረጃ ስማቸው ይጠፋል ባሉ የመንግስት አካላት ትዕዛዝ መከልከላቸውንም ተናግረዋል። በኦሮሚያ ክልል በምትገኘው 60 ወይም ጃተማ ጎጥ ውስጥ ብቻ 135 ሰዎች እንደተቀበሩ ነዋሪዎቹ ተናግረዋል። ግድያው በተፈጸመባቸው ቦታዎች ላይ የፌዴራል ጸጥታ ኃይል ማለትም መከላከያና ፌዴራል ፖሊስ ቢሰማራም አሁንም አስከሬን ሙሉ በሙሉ አለመነሳቱን ነው የተናገሩት። ከሰሞኑ የኦሮሚያ ልዩ ኃይል የአካባቢውን ነዋሪዎች መሳሪያ እንዲያስረክቡ አድርጎ እንደነበር የተናገሩት ሌላው አስተያየት ሰጭም አቶ መሐመድ ሁሴን ይህን ማድረግ ህዝቡን ለገዳይ አሳልፎ መስጠት እንደሆነም ለአል ዐይን አማርኛ ተናግረዋል። ወደ ውጭ ዜና ስናልፍ የማንቸስተር ተጫዋች ሮናልዶ መኪና በማሎርካ አደጋ ደርሶበታል። የዩናይትድ ኮከብ ክርስቲያኖ ሮናልዶ 1.7 ሚሊዮን ፓውንድ የገዛው ቡጋቲ ቬይሮን በቡኒዮላ ማሎርካ ውስጥ ግድግዳ ጋር ተጋጭቶ ነው የተባለው። ሮናልዶ የአውሮፓ ሊግ ባነሱበት ወቅት በ2016 ነበር ይህም መኪና የገዛው። ሹፌሩ ሮናልዶ አይደለም ነው የተባለው። በግጭቱ ወቅት ሮናልዶ ከቤተሰቦቹ ጋር በእረፍት በነበረበት ወቅት በሰዓቱ እየሾፈረው የነበረው ሹፌር መንገድ ስቶ በቢኒዮላ ፓልማ ዴ ማርካርኪ ቅጥር ግቢ ውስጥ መውደቁ ነው የተነገረው። የቡጋቲ የፊት ለፊት መርማሪዎችም ዘገባ ሹፌሩ ሌላ ተሽከርካሪ ለማሳለፍ ሲሞክር ወድሟል ነው ያሉት። መኪናው የገጠር ቤት መግቢያና የቡቲን ጠርዙ ቦዝ ውስጥ በመጋጨቱ ሙሉ በሙሉ ወድሟል። የመኪናው አሽከርካሪ ምንም አይነት ጉዳት አልደረሰበትም። ቡጋቲ ቬይሮን በሰዓት 253 ማይል መጓዝ የሚችል መኪና ነው። የዩናይትዱ አጥቂ ሮናልዶ ከባለቤቱ ጆርጂና ሮድሪጌዝ እና ከልጆቻቸው ጋር በማሎርካ የቅንጦት እረፍት እያደረጉ በነበሩበት ወቅት ነው ይህ አደጋ የተከሰተው። የሰባት የቤተሰቦች አባት የሆነው ሮናልዶ ባሳለፍነው ሳምንት የግል ጀት መግዛቱ ይታወሳል። እናም በጣም የሚወደው መኪናው እንደሆነም በዛሬው ክስተት ተናግሯል። የሰዓቱ አጫጭር ዜናዎች እነዚህ ነበሩ። በሌላ